ሌላ ደግሞ የሰው ልጆች ሁሉ ሞት አይቀርላቸውም። አማኝና ከሃዲ ስለ አሟሟቱ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ በኢማን ላይ ከሚሞቱት ሰዎች ያደርገን። ሼክ አልባኒ ረሂመሁላህ ካገኛችሁ አንብቡት። እነዚህ ስለ ሞት የመጡትን ሐዲሶች እያንዳንዳቸውን ሰካክተው ከየት ሩህ ከሚወጣበት ሰዓት ጀምሮ እስከ ቀብር እስኪገባበት ድረስ ያለውን የአማኝና የከሃዲ የሚለውን ረዥም አድርገው አብራርተውታል። እኔ ጠቅለል አድርጌ ልናገር። አላሁመ አርሐምሁም። ሼክ አልባኒ ብዙ መከራ የደረሰባቸው የዘመናችን የሱና አንበሳ ናቸው። ምን ይላል ሐዲሱ ሲጀምር? የአንሷሪ ሶሃባ ቀብር ላይ ረሱል ሰለላሁ ዐለይሂ ወሰለም ተገኙ አለ። ቁጭ አሉ አለ። ሁላችንም ደንግጠን ከመቀመጣችን የተነሳ አለ ወፍ እኛ ላይ ያለምንም ችግር ጭንቅላታችን ላይ መቀመጥ የምትችልበት ሁኔታ ላይ ነበር ይላል። አላሁ አክበር። ምን ሲሆን ነው ሰው እንደዛ ወፍ መጥቶ የሚቀመጥበት? እስቲ በቃ ጸጥ ብለህ ድንግጥ ብለህ ስትቀመጥ ነው አይደል? ምን ይላል ረሱል ሰለላሁ ዐለይሂ ወሰለም? አንድ ጊዜ ወደ ምድር አቀርቅረው፣ አንድ ጊዜ ወደ ሰማይ ቀና ብለው ሶስት ጊዜ እንዲያሉ ምን አሉ? استعيذوا بالله من عذاب القبر አሉ አለ። በአላህ ከቀብር ቅጣት ተጠበቁ አሉ። እኛም ልንጠበቅ ግድ ይለናል። اللهم نعوذ بك من عذاب القبر። ከዛ በኋላ ምን አሉ? አንድ አማኝ ሩሁ ልትወጣ ስትል መለከል መውት መጥቶ በጭንቅላቱ አጠገብ ይቀመጣል አሉ። ከጀነት ሐኑጥ ሌላ ሌላ ከፈኖች የያዙ መላኢካዎች አይኑ የሚያየው ቀድር ድረስ ቁጭ ይላሉ አሉ። ጭፍራዎች ናቸው እነዛ። ቤተሰብ እዚህ ዋይ ይላል ኡ ይላል፣ እሱ ሌላ ዓለም ላይ ነው። እግሩ ሊፈራገጥ ይችላል። ሰዎች አይሰሙትም። ተመልከት መለከል መውት ምን እንደሚል ረሱል ሰለላሁ ዐለይሂ ወሰለም ሊነግሩን ነው። ያ አየቱሃ ነፍሱ አጠይባ ኡኽሩጂ ኢላ መግፊረትን ሚነላህ ወሪድዋን። ያ ሰላም፣ አንቺ ያማርሽ የተከበርሽ ነፍስ ሆይ ወደ ጌታሽ እዝነትና ውዴታ ውጪ ይላታል። ትወጣለች፣ ስቃይ የለም። እጁ ላይ አያቆያትም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለነዛ መላኢካዎች ይሰጣቸዋል፣ እነሱ ይገሰግሳሉ አሉ ወደ ላይ። በእያንዳንዱ ሰማይ ሲሄዱ የማናት እቺ ያማረች ነፍስ ተብሎ ይጠየቃል። እነዚህ የያዙት መላኢካዎች ይመልሳሉ፣ ፉላን ኢብን ፉላን፣ እገሌ የገሌ ልጅ ብለው ይመሰክራሉ። አላሁ አክበር። የአላህ ባሪያዎች ሆይ ለዛ ነው በተውሂድ ላይ እንሙት፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ዶክተርነትህ አይጠቅምህም ለዱንያ እንጂ፣ ኢንጂነርነትህ አይጠቅምህም ለዱንያ እንጂ፣ ትዳርህ አይጠቅምህም ለዱንያ እንጂ። ለሁሉም የማይቀረው ሶስት ጥያቄ አለ፣ እንመጣበታለን። በእምነት ላይ የሞተ ሰው፣ በተውሂድ ላይ የሞተ ሰው፣ በእስልምና ላይ የሞተ ሰው ተመልከት፣ መለከል መውት አንቺ ያማርሽ ነፍስ ሆይ ውጪ፣ ወዴት? ወደ ጌታሽ ውዴታና እዝነት። ተመልከት አደም አለይሂ ሰላምና ሐዋ ሲሳሳቱ ጌታቸውን ምህረት ለመኑት። ምን ብለው? ረበና ጌታችን ሆይ ዘለምና በደልን፣ አንፉሰና ነፍሳችንን፣ ወኢለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን ኩሉና ጀሚዓን። አንተ ባታዝንልን አንተ ባትምረን ከከሳሪዎች እንሆናለን፣ ወላሂ እንሆናለን። አላህ ባያዝንልን አላህ ባይምረን ከከሳሪዎች ነን፣ ምንም ጥርጥር የለውም። እዚህ ምን እየተባለ ነው? አማኙ ወደ ጌታ ውዴታና እዝነት ውጣ እየተባለ ነው። ከዛ ደግሞ ጀነትን ገና ሳያይ ሩሁ እዚህ ሞቷል፣ ቤተሰብ ያለቅሳል፣ ሌላ ዓለም አለ። መላኢካዎቻችን ነፍስ ይዘው የሰማይ ባለቤቶች ውስጥ የማናት እቺ ያማረች መልካም መልካም የምትሸት ነፍስ ይባላል። ዱንያ ላይ የለፋህለት የተመሰከረልህ በእነማን ፊት ነው? አንተ ያላህ ባሪያ ሆይ አላህን አምፀው በማያውቁ ፍጡራኖቹ ከኑር የተፈጠሩ ሁልጊዜ ለሱ የሚሰግዱ በእነሱ ፊት ነው ገና ጀነት ሳትገባ እየተወደስክ ያለው። እገሌ የገሌ ልጅ ወያ ሱብሃንአላህ። ቆይ ከዚህ የበለጠ ምን አለ? አልጀና ዳሩል አኺራ ኡድኹሉሃ ቢሰላም የሚባልባት ሀገር። ለዚህ ቀን ያልተለቀሰ፣ ለዚህ ቀን ያልተቆመ፣ ለዚህ ቀን ወንጀል ያልተተወ መቼ ሊተው ነው? እገሌ የገሌ ልጅ አባት ዘበኛ ሊሆን ይችላል። ዱንያ ላይ ሀብት የሌለው ሰው ሊሆን ይችላል። ሰው ሊንቀው ይችላል። አንተ መልካም ሰው ከሆንክ የገሌ ልጅ ተብሎ የአባት ስም ሊጠራ ነው። በማን? በነዛ አላህን አምፀው በማያውቁ ለሱ ሲሰግዱ ሱጁድ ሲያረጉ ሩኩ ሲያረጉ በኖሩት መላኢካዎች። ሱብሃንአላህ። አልቅስ ለዚህ ቀን። አላህ ካላዘነልን ካርማለን ወላሂ እንከስራለን። ኢብራሂም ከሱ የበለጠ ማን ፈተናን የማይፈራ አለ? ረቢ ጅኑብኒ ወበንየ አን ነዕቡደል አስናም፣ ጌታዬ ሆይ እኔንም ልጆቼንም ጣዖት ከማምለክ ጠብቀኝ እያለ ለምን ወተኸዘ አላሁ ኢብራሂም ኸሊል፣ አላህ ፍጹም ወዳጅ አድርጎ የያዘው ኢብራሂም የአላህን ቅጣት አይተማመንም። ዛሬ እኛ እግራችንን ዘርግተናል። ሞት እንደሌለብን ተዘናግተናል። የት ነው ያለነው? የአላህን ቁርአን ወርውረን ነሺዳ እንሰማለን። ያውም ሽርክ ያለበት ለአላህ ለይል መቆም ቀርቶ ምን እየተደረገ ነው? እስቲ ንገሩኝ እናንተው። ድራማ እየታየ ነው። ቀልብም ያደርቅ። ወላሂ ሶሃባዎችን ያስፈራው ሞት እኛን ያላስፈራው ቀልባችን ስለደረቀ ነው። ሰው ተሰብስቦ ለኛ ከማልቀሱ በፊት ዛሬ ነው ለራሳችን ማልቀስ ያለብን። ስለ አላህ ትልቅነት፣ ስለ ጀሃነም አስፈሪነት የሚነገሩ አያዎች ተነግረው እኛን ካላስለቀሱን ከዚህ የበለጠ ምን ደረቅ ልብ ትፈልጋለህ? የአላህ ቃል አንገታችንን ካልሰበረው የረሱልን ሱና ተከተል ትሏል፣ ሱና ነው ይልሃል። የእሳቸውን ሱና ሳታከብር ጀነትን ትመኛለህ? ሱብሃንአላህ። ወላሂ የአላህን ትእዛዝ ረሳን፣ ለራሳችን ተወን። የእሱን ትእዛዝ ብንይዝማ ኖሮ እዚች ምድር ላይ መጥተው ትላንት ጣዖትን ሲያመልኩ ከነበሩ በኋላ ፊርደውስ ላይ ቦታ የተያዘላቸውን ሰዎች ቦታ እናገኝ ነበር። እነ ዑመር አልነበሩ እንደ የዲን ጠላት ነበሩ አልነበሩ? ተገለበጠ ታሪኩ። የአላህን ዲን የያዘ ገና እዚህ ተቀምጦ አርሽ ጥላዋ የሆነችው ፊርደውስ ስር አቡበክርና ዑመር ምንኛ ያምራሉ ተብሎ ዱንያ ላይ ተነገረላቸው። ዛሬ ወንጀል ነው ተብሎ ይነገረናል። እኛ ግን አኼራ ሩቅ ሆነብንና ፕላናችንን ሳንጨርስ እንደማንሞት የተነገረን ይመስል ሌላ ዓለም ላይ ነው ያለነው። እስቲ ነፍሳችሁን ፈትሹት። ወላሂ ስንት ሴት አለች ቱርክ ሙሰልሰል ላይ የሚታይ አላህን የሚያምጽ ወንድ እያየች የምታለቅስ አለች የለችም? ፈኢዛ ኑፊኸ ፊ ሱሪ ሲል ደግሞ ምንም የማይመስላት ዛሬ ልታለቅስ ይገባታል አይገባትም? እቺ እህቴ ወላሂ ዛሬ ያላለቀሰች መቼ ልታለቅስ ነው? ለኳስም ያለቅስ የለም፣ በፊልም የሚበሳጭ የለም። አላህ ላይ ሲሻረክ ግን ምንም የማይመስለው ጀነት ያቺ ዋጋዋ ውድ የሆነውን ሊገባት ይፈልጋል። ድንቄም ወደ መንገዱ እንግባ ለነፍሳችን ስንል። ለነ ሰዓድ ኢብን ሙዓዝ ያልቀረ አጥንት እንደዚህ መደረግ ላንተ ይቀራል? ማን አንተ? ሰዓድ ኢብን ሙዓዝ አርሽ የተንቀጠቀጠለት ሶሃባ ረሱል ሰለላሁ ዐለይሂ ወሰለም የሰዓድ ኢብን ሙዓዝ እንኳን ribs ነው አይደል የምትሉት? እሱ አንዱ አንዱን ተላለፈው አሉ። ለሰዓድ ያልቀረ ረሱል ሰለላሁ ዐለይሂ ወሰለም እሱ ሲቆስል ማለት ነው በቃ በየቀኑ ስለራቀባቸው እየሄዱ እሱን የሚጠይቁበት መስጂድ ውስጥ ድንኳን ያሰሩለት ሶሃባ ለሱ ያልቀረ አጥንቱ እንዲመጨፍለቅ ላንተ ይቀር? ማነህ አንተ? ማን ስለሆንክ ነው የሚቀርልህ? እንችለዋለን። ቆይ ከቻልነው ስራ ካለን የምንተማመንበት አለን። ፈርድ ሰላቱን መምጣት ከብዶ የአላህን ቁርአን ገለጥ አድርገህ ቢያንስ ቢያንስ መጽናኛዬ ቀብር ውስጥ ዘመዶቼን ሁሉ ጥዬ ዓለምን ትቼ ሲሄድ ያ ቀን አለ አይቀርልኝም፣ ለዛ ቀን የሆነኝ ዘንድ ምን ልስራ ብሎ ሰው እንዴት አይዘጋጅም? ሞት በእኛ ላይ ዋጅብ ነው አይደለም? ወላሂ ቢቀር ረሱል ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ይቀሩ ነበር። ፋጢማን እዚህ ምድር ላይ እንደሱ አይነት ፍቅር ታይቶ የማይታወቀው ልጃቸው ጋር እየተዋደዱ እየተላቀሱ ነው የተለያዩት። ቢቀር ቢቀር ለሳቸው እንኳን ይቆዩላት ነበር።
እኛ ማነን? ምን ሁኔታ ላይ ነው ያለነው? ማንስ ነው ሹክ እያለ ነው ያለው? ሸይጣን ነው ወይስ አይደለም? እንዲህ ደረታችንን ነፍተን ምንም እንደሌለብን እንድንሆን እያደረገ ነው ያለው። ወላሂ ዶክትሬት የአኼራ መጀመሪያውም አይደለም መጨረሻውም አይደለም። ይሄ ለዱንያችን የሚሆን ነገር ነው። የምትማሩት ምን ዛሬ busy የሆናችሁበት ጉዳይ ለዱንያ ብቻ ነው። ተምረህም ስራ ላታገኝ ትችላለህ። አሉ የሉም ስራ ያላገኙ? ስራ ይዞም ያልተጠቀመ በረካ ያላገኘበት ሰው ሊኖር ይችላል። ትዳር ይዞ ስንት የማይደሰት አለ። ይሄ ሲባል ከዓለም ሙሉ ለሙሉ ተቋረጡ ማለት አይደለም። ያ ሩቁ ዓለም አይረሳ። ለአላህ ያልተለቀሰ ለማን ይለቀስ? አላህ ያልተፈራ ማን ይፈራ? አላህ ያልተከጀለ ማን ይከጀል? ሼኽ አልኢስላም አህመድ ኢብን ተይሚያ ምን ይላል? ዱንያ ላይ ጀነት ምትባላለች ይላል። የዱንያዋን ያልገባት የአኼራዋን አይገባትም አለ።